ድሬቲዩብ ሚዲያ የነሐሴ 9 የዕለተ ረቡዕ የማለዳ ዜናዎቹን ይዞላችሁ ቀርቧል። ከዜናዎቹ ጋር ሺ ወንዙ መላኩ ነኝ። መጪው አዲስ ዓመት አንድ ሆነን አንድ እንበል በሚል መሪ ቃል እንደሚከበር ተገለጸ። አዲሱን ዓመት አንድ ሆነን አንድ እንበል በሚል መሪ ኢትዮጵያዊነትን በሚገልጹ እሴቶች ለማክበር እየተዘጋጀ መሆኑን የባህልና ቱሪዝም ሚኒስቴር ገልጿል። የባህልና ቱሪዝም ሚኒስቴር ወይዘሮ ፎዚያ አሚን ከነሐሴ አጋማሽ እስከ መስከረም መጨረሻ በሚዘልቀው አዲስ ዓመት በዓል ኢትዮጵያውያን፣ ዲያስፖራውና ኤርትራውያን የሚሳተፉበት መርሃ ግብሮች ይካሄዳሉ ብለዋል። ለዚህም ህዝቡና በተለያዩ የአገልግሎት ዘርፎች ላይ የተሰማሩ አካላት በተለየ ኢትዮጵያዊ ጨዋነት እንግዶቹን እንዲያስተናግድ ሚኒስትሯ ጥሪ አቅርበዋል። በመግለጫቸው እስከ ጥቅምት ወር የሚከበሩት የቡሄ ዘመን መለወጫ፣ ሻደይ፣ መስቀል፣ ኢሬቻና ሌሎችም በዓላት በመርሃ ግብሩ የተካተቱ መሆናቸውን ተናግረዋል። በአገሪቱ እየመጣ ባለው ለውጥ ምክንያት ወደ አገራቸው የሚገቡ ዲያስፖራዎች የዚሁ ስነ ስርዓት ተሳታፊዎች ይሆናሉ ተብሎ ይጠበቃል። እንዲሁም በኢትዮጵያና ኤርትራ መካከል የተደረሰው ስምምነት ለበዓሉ ድምቀት ከፍተኛ አስተዋጽኦ እንደሚኖረው ነው የተነገረው። በዚህም የኢትዮጵያ የባህል ቡድን ወደ ኤርትራ የሚያቀና ሲሆን የኤርትራ የባህል ቡድን በበኩሉ ወደ ኢትዮጵያ በመምጣት አዲስ ዓመትን እንዲያከብር እየተሰራ መሆኑ ታውቋል። እንዲሁም በአዲስ አበባ የሁለቱን አገራት የባህል ትስስር የሚያጠናክሩ ሲምፖዚየሞች እንደሚካሄዱ ተነግሯል። 1000 ሰዎች የሚሳተፉበት ሲምፖዚየም የሚከናወን ሲሆን በዚህም የኤርትራ ምሁራን ጽሑፍ ያቀርባሉ ተብሏል። ከአዲስ ዓመት ጋር ተያይዞ ወደ አገር ቤት የሚመጣውን ዲያስፖራ ለመቀበል እየተደረገ ያለው ዝግጅት እንዲሁም በሆቴሎች፣ ትራንስፖርት ድርጅቶችና በአስጎብኚ ድርጅቶች በተነሳሽነት የሚደረገው የዋጋ ቅናሾች መልካም አጋጣሚ መሆናቸውን ጠቅሰዋል። በተጨማሪም የአገልግሎት ጥራትና ኢትዮጵያዊ ጨዋነት ትኩረት ሊደረግባቸው ይገባልም ሲሉ አሳስበዋል። በአንዳንድ የአገሪቱ ክፍሎች የሚታየውን አለመረጋጋት መፍትሄ ለመስጠት የሚችለው ህብረተሰቡ እንደሆነና ለዚህም ህብረተሰቡ በኃላፊነት መንቀሳቀስ ይኖርበታል ብለዋል ሲል የዘገበው ኤፍቢሲ ነው። በሻሸመኔ የግፍ ግድያ የተጠረጠሩ ሶስት ግለሰቦች ተያዙ። በሻሸመኔ ከተማ ነሐሴ 6 2010 በተፈጠረው ችግር የአንድ ግለሰብ ሕይወት በአስነዋሪ ሁኔታ በማጥፋት ወንጀል የተጠረጠሩ ሶስት ግለሰቦች በሕግ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን አቶ አዲሱ አረጋ የኦሮሚያ ክልል የካቢኔ አባል ትላንት በፌስቡክ ገጻቸው ገልጸዋል። ፖሊስ ሌሎች ተጠርጣሪዎችን በሕግ ቁጥጥር ስር ለመዋል ከከተማው ሕዝብ ጋር ተቀናጅቶ በመንቀሳቀስ ላይ ይገኛልም ብለዋል። በሌላ በኩል ትናንት ነሐሴ 7 2010 በአዳማ ከተማ ተፈጥሮ በነበረ ግጭት የአንድ ግለሰብ ሕይወት በማጥፋትና ንብረት በማውደም ወንጀል የተጠረጠሩ አምስት ግለሰቦች በፖሊስ ቁጥጥር ስር ውለዋል። አንዳንድ አስተያየት ሰጪዎች ፖሊስ የወንጀል ተጠርጣሪ መያዙ ተገቢ ቢሆንም ወንጀል ከመፈጸሙ በፊት የመከላከል ኃላፊነት እንዳለበት አስታውቀዋል። አያይዘውም የሻሸመኔው የግፍ ግድያ በአደባባይ ሲፈጸም ፖሊስ የት ነበር በማለት ተቋሙ እንዲፈተሽ አሳስበዋል። በ8 ኮንቴይነር የታሸገ የኤሌክትሪክ ዕቃና አልባሳት በህገወጥ መንገድ ሲገባ ተያዘ። በጨርቃጨርቅ ፋብሪካ ጥሬ ዕቃ ስም በ8 ኮንቴይነር የታሸገ ያለቀለት የኤሌክትሮኒክስ ዕቃና አልባሳት ወደ አገር ውስጥ ሊገባ ሲል መያዙን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን አስታውቋል። በባለስልጣኑ የሞጆ ቅርንጫፍ ጽሕፈት ቤት የጉምሩክ ስነ ስርዓት የስራ ሂደት አስተባባሪ አቶ ግርማ በንቲ እንደገለጹት ዕቃው የተያዘው ተመሳስሎ ሊያልፍ ሲል በሞጆ ደረቅ ወደብ ላይ ነው። በአምስቱ ኮንቴይነሮች የተያዘው ለጨርቃጨርቅ ፋብሪካ የሚውል ብትን ጨርቅ እንደሆነ ተመስክሮለት በጅቡቲ ወደብ የገባ ቢሆንም በተደረገ ፍተሻ ከምርት ጋር ተመሳስሎ የታሸገ 410 ቦንዳ ያለቀለት አዳዲስ አልባሳት ሆኖ ተገኝቷል። ከተያዙት አልባሳት መካከልም ያለቀለትና ለገበያ ሊበተን የሚችል በርካታ ዘመናዊ ጃኬትና ሱሪ እንደሚገኝበት ጠቅሰዋል። በሶስቱ ኮንቴይነሮች የተያዘው ደግሞ ለፋብሪካ በጥሬ ዕቃነት የሚውል የክር ማግ መሆኑን ተመስክሮለት ወደ አገር ውስጥ እንዳይገባ የተከለከለ የኤሌክትሮኒክስ ዕቃ መሆኑን ጠቁመዋል። የኤሌክትሮኒክስ ዕቃው በ1500 ካርቶን የታሸገ ባለ 200 ዋት 75,000 አምፖል መሆኑን አመልክተዋል። ይህ ምርት ከፍተኛ የኤሌክትሪክ ኃይል አባካይ መሆኑ በሚመለከተው የመንግስት አካል የተረጋገጠ በመሆኑ አገር ውስጥ እንዳይገባ የተከለከለ ነው ብለዋል። የንብረቱ የዋጋ ግምት እየተሰላ መሆኑን ገልጸው ከወንጀሉ ጋር በተያያዘ ጉዳዩ እንዲጣራ ለጉምሩክ ሕግ ማስከበርና ምርመራ ክፍል መተላለፉን አስታውቋል ሲል ኢዚያ ዘግቧል።
አማራ ክልል ሰሜን ሸዋ ዞን አንጎላላና ጣራ ወረዳ በደረሰ የትራፊክ አደጋ የሟቾች ቁጥር 16 ደረሰ። በአማራ ክልል ሰሜን ሸዋ ዞን አንጎላላና ጣራ ወረዳ ትላንት በደረሰ የትራፊክ አደጋ የሟቾች ቁጥር 16 ደርሷል። አደጋው የደረሰው ከቀኑ 6 ሰዓት ከ30 ሲሆን ከደብረ ብርሃን የሚመጣ ሴኖ ትራክ የጭነት ተሽከርካሪ ከአዲስ አበባ ወደ ደብረ ብርሃን ሲጓዝ ከነበረ የሕዝብ ማመላለሻ አይሱዙ ቅጥቅጥ ጋር በመጋጨታቸው መሆኑን የዞኑ ፖሊስ መምሪያ የሕዝብ ግንኙነት ባለሙያ ምክትል ኮማንደር ወርቅ አገኘው ሸዋ ለኤፍቢሲ ተናግረዋል። የአደጋው መንስኤ እየተጣራ መሆኑን የተናገሩት ምክትል ኮማንደሩ አደጋው እንደደረሰም የሁለቱን ተሽከርካሪ ሹፌሮች ጨምሮ የ12 ሰዎች ሕይወት ወዲያውኑ ሲያልፍ የአራት ሰዎች ሕይወት ደግሞ በደብረ ብርሃን ሪፈራል ሆስፒታል ከደረሱ በኋላ ሕይወታቸውን ሊያልፍ ችሏል። በ15 ሰዎች ላይ ከባድ፣ በአንድ ሰው ላይ ደግሞ ቀላል ጉዳት መድረሱንና ተጎጂዎቹም ደብረ ብርሃን ሪፈራል ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን ምክትል ኮማንደር ወርቅ አገኘው ሸዋ ተናግረዋል። ሕይወታቸው ያለፉ ሰዎችም አብዛኛዎቹ መታወቂያ ያልያዙ በመሆናቸው አድራሻቸውን ማወቅ አለመቻሉን የተናገሩት ኮማንደሩ ትላንት ከአዲስ አበባ ወደ ደብረ ብርሃን ለመጓዝ የወጡ ቤተሰቦች ያሏቸው ሰዎችም ካሉ መረጃው እንዲደርሷቸው አሳስበዋል ሲል ኤፍቢሲ ዘግቧል። በመጨረሻም ኢንጂነር ሞገስ ጥበቡ የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ሆነው ተሾሙ። ኢንጂነር ሞገስ ጥበቡ የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ሆነው መሾማቸውን የአዲስ አበባ ከተማ ከንቲባ ጽሕፈት ቤት አስታውቋል። ኢንጂነር ሞገስ ጥበቡ በቅርቡ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ሆነው የተሾሙትንና የቀድሞ የተቋሙን ኃላፊ ኢንጂነር ሀብታሙ ተገኝን በመተካት ነው ባለስልጣን መስሪያ ቤቱን በኃላፊነት የተረከቡት። ኢንጂነር ሞገስ በኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት በዋና ዳይሬክተርነት እንዲሁም በኢትዮጵያ መንገዶች ባለስልጣን የኮንትራት አስተዳደርና በምህንድስናና ግዢ ላይ በኃላፊነት ሲያገለግሉ ቆይተዋል። ኢንጂነር ሞገስ የተጀመሩ ፕሮጀክቶችን በአጭር ጊዜ ማጠናቀቅና በከተማዋ የመንገድ መሰረተ ልማት ላይ ያሉ ችግሮችን ለመፍታት የሚያስችሉ አዳዲስ ፕሮጀክቶችን መቅረጽ በቀዳሚነት የሚያከናውኗቸው ተግባራት መሆናቸውንም ተናግረዋል። የድሬ ቲዩብ የዕለተ ረቡዕ የማለዳ ወሬዎቻችን እኒህ ነበሩ። መልካም ቀን ይሆንላችሁ።